የአኒሊ የሰርግ ቀን 5 ቀናት ብቻ ስለቀረው ቤተሰቦቿና ጓደኞቿ ቀኑን ለማድመቅ ሽር ጉድ ቀጥሏል። የልጃቸውን ዓለም ማየት የናፈቁት እናትና አባት ደስታቸው ሰናቶ ቀኑን በጉጉት ይቆጥራሉ። ነገር ግን ባላሰቡት አጋጣሚ በእጃቸው ጨብጠውት የነበረው ደስታ እንደ ጉም ከመዳፋቸው በኖ ጠፋ። ከ5 ቀናት በኋላ እየጠበቁት የነበረው የልጃቸው የጋብቻ ሰርተፍኬት ቀርቶ በሞት ሰርተፍኬት ተቀየረ። ውድ ቤተሰቦቼ፣ እንደምን ቆያችሁኝ? ሰላማችሁ በያላችሁበት ይብዛላችሁ እያልኩኝ ዛሬ በአዲስ ታሪክ መጥቻለሁ። ቪዲዮ ከተመቻችሁ like፣ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። እንዲሁም ሀሳብ አስተያየት ካላችሁ በ comment ላይ አሳውቁኝ። ወደ ዛሬው አስገራሚው ታሪክ ልለፍ። አኒሊ ከቪየትናም ወደ ካሊፎርኒያ በስደት ከመጡት ወላጆቿ አልበርትና ቪቪያን ነበር የተወለደችው። ምንም እንኳን ወደ አዲስ ባህልና የአኗኗር ዘይቤ ወዳለበት ሀገር የመጡ ቢሆንም ልጃቸውን በጥንቃቄ አሳድገው ተወዳጅና መልካም አድርገዋታል። አኒ በወላጆቿ ድጋፍና በእሷም ጥረት ትምህርቷ ላይ ከፍተኛ ትኩረት የምትሰጥ በመሆኗ የያል ዩኒቨርሲቲን በመቀላቀል የፋርማኮሎጂ ትምህርቷን ጀመረች። አኒ ትልቅ ትኩረትና ጊዜ መስጠት የሚጠይቀው የሕክምና ሙያ ውስጥ ሆና ነገዋን ለማሳመር ትጋቷን ቀጠለች። በዚህ መሃል ታዲያ በአንድ ጓደኛዋ አማካኝነት ጆናታን ዊድዌስኪ የተባለ ሰው ትተዋወቃለች። ጆናታን እሱም በሕክምና ትምህርት ላይ የሚገኝ በመሆኑ ለመግባባት ጊዜ አልወሰዱም ነበር። የሁለቱም የጋራ ጓደኛ የሆነ ሰው በመሃል ያስተዋወቃቸው ቢሆንም ከጓደኛቸው በላይ እነሱ ይበልጥ መቀራረብና መግባባት ጀመሩ። አኒ አድካሚና ረጅም በሆነ የትምህርት ዓለም ውስጥ የውስጧን የሚረዳት አዲስ ሰው ወደ ህይወቷ መግባቱ ለህይወቷ ጣዕም የሚሰጥ አጋጣሚ ሆነ። ከጆናታን ጋር በምታወራበት ወቅት ራሷን በመስታወት ውስጥ ሆና እንደምታወራ አይነት ልብ ለልብ መግባባታቸው በጓደኝነት የጀመረው ግንኙነታቸው ወደ ፍቅር አደገ። ቶሎ ቶሎ መገናኘት፣ ረጅም ሌሊቶችን በስልክ እያወሩ ማሳለፍ ፍቅራቸውን ይበልጥ እያደመቀው መጣ። አኒ ጆናታንን ማግኘቷ ሌላ ጊዜዋን የምትሰጠው ነገር መምጣቱን ብትገነዘብም እናትና አባቷ ተስፋ የጣሉበትን የትምህርቷን ጉዳይ ችላ ሳትል የምትመረቅበት የመጨረሻ ዓመት ላይ ደረሰች። ለስደተኛ እናትና አባቷ የልጃቸው መመረቅ ትልቅ ደስታ ሆኖ ሳለ ደስታቸውን ይበልጥ እጥፍ የሚያደርገው ነገር ደግሞ ጨምራ አበሰረቻቸው። እሱም የምትወደውና የሚወዳት ፍቅረኛዋን የምታገባበት ዓመት መሆኑ ነበር። አኒና ጆናታን ትምህርት ፋታ በሰጣቸው ጊዜ ሁሉ ለመገናኘት ቢሞክሩም የተለያየ ዩኒቨርሲቲ መማራቸው አብዛኛው ግንኙነታቸው በስልክ እንዲሆን አደረገው። የሁለቱ የሰርግ ቀን የተቆረጠው ታዲያ September 13 2009 ነበር። አኒ ታዲያ ምንም እንኳን ከእጅጉ የምትወደውን ሰው ለማግባት እንደወሰነች ብታምንም እየመጣ ያለውን አዲስ ሕይወት ተረጋግታ መቀበል እያዳገታት መጣ። በዚህም ከበፊቱ ተጫዋችነቷና ተግባቢነቷ አሁን ላይ አልፎ አልፎ ቀዝቀዝ ትላለች። በዚህም ጉዳይ ቀድማ ያማከረቻት ጓደኛዋን ጄኒፈርን ነበር። ከጆናታን ጋር ለመጋባት መወሰናችን የችኮላ ነው ወይም ያለንበት እድሜ ለመጋባት ብቁ አይደለም ብለሽ ታስቢያለሽ በማለት ሀሳቧን ትጠይቃታለች። የጄኒፈር መልስ ታዲያ አኒና ጆናታን ትክክለኛ ውሳኔ እንደወሰኑ ገለጸችላት። አኒ በውስጧ የፍርሃት ጥርጣሬ ቢኖርም ከጓደኛዋ መስማት የምትፈልገው መልስ በማግኘቷ ደስ ብሏት አቀፈቻት። September 8 2009 ዓ.ም ማክሰኞ ዕለት አኒ ያለባትን የትምህርት ስራ ለማጠናቀቅ አብራት የምትኖረውን ጓደኛዋን ተሰናብታት ወደ ዩኒቨርሲቲው ላብራቶሪ ታቀናለች። ይህ ቀን የሰርጓ ቀን ለተወሰነበት እሁድ ቀን የ4 ቀን ታናሽ ሆኖ ለአኒ መከራን ይዞባት መጣ። የዩኒቨርሲቲው መግቢያ በር አኒ በጠዋት ወደ ዩኒቨርሲቲው ስትገባበት ብትታይም ሁሉም ተማሪዎች ግቢውን እየለቀቁ ሲወጡ አኒ ግን በመውጫው በሩ ስትወጣ አልታየችም። መመለስ ከነበረባት ሰዓት በእጅጉ በመዘግየቷ የተጨነቀችው ጓደኛዋ ለፖሊስ አመለከተች። ጄኒፈር እንደምትገልጸው አኒ በእጅጉ ፈሪ ስትሆን ትንሽ ከመሸባት አንዳችንን ጠርታ አብረን እንድንመለስ ታደርጋለች እንጂ በፍጹም ለብቻዋ አትጓዝም። አሁን ግን እስከዚህ ድረስ መቆየቷና በጭራሽ አለመደወሏ አንዳች እንግዳ ነገር እንደገጠማት ያሳስበኛል በማለት ስጋቷን ገለጸች። ፖሊስ ታዲያ በቀጥታ ያመራው በዛም እቃዎች በሚቀመጡበት ቦታ ላይ የእሷ ቦርሳ እንዲሁም ስልክ በትክክል ተቀምጧል። ቢሮ ውስጥም ምንም የሚታይ አዲስ ነገር የለም። ከሁኔታው እንደሚጠረጠረው ታዲያ እቃዎቿ በሙሉ በቦታው መገኘታቸው ተመልሳ ወደ ቢሮ እንደምትመጣ ተስፋ በማድረግ እንደወጣች ያሳብቅ ነበር። ካሉት እቃዎች በቦታው የሌለው የእሷ ID card ሲሆን እሱም ወደ ላቦራቶሪ የሚያስገባት ቁልፍ በመሆኑ ነበር። በደህንነት ካሜራ ውስጥ አኒ እንደ ወትሮ በተረጋጋ ሁኔታ ስትራመድ ይታያል። በዛው ቀን ከቀኑ 7 ሰዓት አካባቢ አንድ የእሳት አደጋ ጥሪ alarm በመጮሁ ሁሉም ሰዎች እየሮጡና እየተገፋፉ ከቦታው ለመራቅ ጥረት ያደርጉ ነበር። በዚህ ግርግር መሃል ግን አኒ አትታይም። በዩኒቨርሲቲ ውስጥ የሚገኘው የላቦራቶሪ ቴክኒሽያን መረጃ ሲጠየቅ እንዲህ በማለት ተናገረ። አኒን በዛን ቀን G13 በተባለ ክፍል ውስጥ እንዳያትና የእሳት አደጋው alarm ከመጮሁ ጥቂት ቀደም ብሎ ላቦራቶሪውን ለቃ እንደወጣች ገለጸ። የፖሊስ አባላት በዩኒቨርሲቲው እያንዳንዱ ክፍልና ቦታ እየገቡ ሊያገኙት የሚችሉት ነገር ካለ መፈለግ ጀመሩ። ምንም አዲስ ነገር ግን መገኘት አልቻለም። ከ5 ቀናት በኋላ ሙሽራ ለመሆን እየተዘጋጀ የነበረው ጆናታን የእጮኛውን መጥፋት ሲሰማ አፍታም ሳይቆይ ለፍለጋ መጣ። እናትና አባቷ የምትመኙትን ዓለም አሳያችኋለሁ ያለችው ልጃቸውን በድንገት ማጣት ያልጠበቁት ዱብዳ ሆነባቸው። ጓደኞቿ፣ ቤተሰቦቿ፣ የዩኒቨርሲቲው ማህበረሰብ በጠቅላላ የጠፋችውን ተወዳጅ ተማሪ ለማፈላለግ ዘመቻቸውን ቀጠሉ። ታዋቂ ዓለም አቀፍ ሚዲያዎች የተማሪዋን መጥፋት እየተቀባበሉ እየዘገቡ ተወያዩበት። አንድም ለትምህርቷ ምርቃት፣ አንድም ለሰርጓ ከታጨችበት ድርብ ደስታ ለአንዱም ሳትደርስ የት እንደደረሰች አለመታወቁ ልብን የሚሰብር ነበር። የተማሪው መጥፋት ያሳሰበው ያለ ዩኒቨርሲቲ ከጉዳዩ ጋር የሚያያይዝ ጠቃሚ ፍንጭ ለሚሰጥ ሰው 10,000 ዶላር እሸልማለሁ በማለት በይፋ ተናገረ። ፖሊስ 70 የተለያዩ ካሜራዎችን በማየት ነገሩን ለማጣራት መሞከሩ ድካምን የሚያተርፍ ጥረት ብቻ ሆነ። አንዳንድ ሰዎች መላምታቸውን ሲያስቀምጡ አኒ ምናልባትም የሰርጓን ቀን በመፍራት እሱን ሽሽት ጠፍታ ይሆናል በማለት መገመት ጀመሩ። ነገር ግን ለሰርጓ ቀንና ለትምህርቷ የምትሰጠው ትኩረት ጠንቅቀው የሚያውቁት ቤተሰቦቿና ጓደኞቿ አኒ አንድ ነገር ሆና ነው እንጂ በፍጹም እንዲህ አታደርግም በማለት ተከራከሩ። አክለውም የሰርጓ ቀን ፍጹምና እንከን የለሽ እንዲሁም በደንብ ስትጥር እንደነበር ገለጹ። ከቆይታ በኋላ ሁለተኛው ዙር የዩኒቨርሲቲው አሰሳ ተጀመረ። በዚህም ክፍል G13 አካባቢ አነስተኛ የደም ነጠብጣቦች ታዩ። ከዛ ቀጥሎ የነበረው ክፍል G22 ውስጥ ደግሞ ከአኒ የአንገት ሐብል የወደቁ ትንንሽ ጌጦች ተገኙ። ፖሊሶችን ይበልጥ ወደ ነገሩ እንደቀረበ ያሳየው የደም ነጠብጣቡና የአንገት ሐብል ትንንሽ ጌጦች በተሻለ ሁኔታ ምርመራውን እንዲያጠናክር ተስፋ ሰጠው። በቀጣይ ያገኙት ነገር ተደብቆ የነበረ በደም የተበከለ ካልሲና አንድ ጓንት ተገኘ። ወደ G22 ላብራቶሪ ይበልጥ እየቀረቡ ሲመጡ አካባቢውን በደንብ መቃኘት ሲጀምሩ የበለጠ የደም እንጥብጣቢ መመልከት ጀመሩ። በዛም ለየት ያለ መጥፎ ጠረን ይበልጥ ይሸታቸው ነበር። ለፖሊሶች ታዲያ ይህ ጠረን አዲስ አልነበረም። አነፍናፊ ውሾችን ወደ ምርመራው በማካተት ፍለጋቸውን ቀጠሉ። በዚህም በዩኒቨርሲቲ የትምህርት ጥራት የተመሰከረለት ዩኒቨርሲቲ በአንድ ጊዜ ወደ ወንጀል ምርመራ ቦታ ተቀየረ። አኒ ከጠፋች 5 ቀናት ሆኗታል። September 13 2009 ዓ.ም እሁድ ቀን ለሰርጓ የተቆረጠላት ቀን ነበር። በዚህ ቀን ታዲያ የማይደገም ደስታን በፊቷ ሳቅና ብርሃን የሚገለጽበት ቀን ቢሆንም የተገኘው ግን የአኒ በቆይታ ብዛት ጠረኑን የቀየረ አስክሬን ነበር። ከብዙ አድካሚና ከባድ የፍለጋ ቆይታ በኋላ የአኒ አስክሬን ተገኘ። የተገኘው ለሰርጓ የተቆረጠው እሁድ ቀን ነበር። እጮኛዋ ጆናታን ለሰርጉ ቀን አገኘዋለሁ ብሎ ያሰበው ደስታ በአኒ ሞት የሀዘን ማቅ ለበሰ። መሞቷ ከተረጋገጠ በኋላ የዩኒቨርሲቲው ማህበረሰብ የመታሰቢያ ሻማ ማብራት ፕሮግራም በይፋ አዘጋጅቶ ሀዘኑን ገለጸ። ፖሊስ ወንጀለኛውን ለመያዝ ያገኛቸውን በደም የተበከለ ካልሲ፣ ጓንትና የአኒ ልብሶች ላይ የዲኤንኤ ምርመራ ማድረግ ጀመረ። ድርጊቱ የተፈጸመው በዩኒቨርሲቲው ከሚገኙት ክፍል ውስጥ በመሆኑ ምናልባትም ይህንን ድርጊት የፈጸመው እዛው በዩኒቨርሲቲ ውስጥ የሚገኝ ሰው ነው የሚለው ሀሳብ ሚዛን የሚደፋ ነበር። ምክንያቱም ወደ ውስጥ ለመግባት የሚፈልገውን መታወቂያ ካርድ ሊይዝ የሚችለው የዩኒቨርሲቲው አባል ነው በሚል ነበር። በዚህም ይህን ድርጊት ማንም ይፈጽም ማንም በዚሁ ቅጥር ግቢ ውስጥ አሁንም እየተንቀሳቀሰ ይሆናል የሚለው ግምት ይበልጥ መስፋፋት ጀመረ። ይህንን መላምት በመስማት ተማሪዎች ሕይወታቸው አደጋ ላይ እንዳለ ማሰብ ጀመሩ። በዚህም ሁሉም ቦታ በቡድን በቡድን እየሆኑ መንቀሳቀሳቸውን ቀጠሉ። ፖሊስ ከ700 በላይ የደህንነት ካሜራ ቪዲዮዎችንና ከ150 በላይ ሰዎችን ቃለ መጠይቅ ሲያደርጉ አንድ ሰው ላይ ግን የተለየ ትኩረት ነበራቸው። ነገር ግን የተረጋገጠ ነገር ባለመኖሩ በጥርጣሬ ብቻ ይዘውታል። እሱም የ24 ዓመቱ የላቦራቶሪ ቴክኒሽያን ሬ ነበር። ሬ ቀደም ሲል ለፖሊሶች አኒ ጠፋች በተባለበት ቀን ከተከሰተው እሳት አደጋ ቀደም ብላ እንደወጣች ተናግሮ ነበር። ነገር ግን ሁሉም ሰዎች በግልጽ ሲወጡ ቢታዩም አኒ ግን አልታየችም ነበር። ሬ በዛን ቀን ከጠዋቱ 5 ሰዓት እስከ ቀኑ 10 ሰዓት በክፍል G13 እና G22 55 ጊዜ ሲወጣና ሲገባ ይታያል። የእሳት አደጋው ጥሪ ሲሰማ ከወጡት ሰዎች መካከል ሬ ታይቷል። ከዛም ተመልሶ ሲገባም ይታያል። ፖሊስ ለተጨማሪ ጥያቄዎች በምርመራ ቦታ ጠርተው ሲያናግሩት ፊቱና ክንዱ ላይ የተቧጨረ ምልክት አስተዋሉ። ስለ ምልክቱ ሲጠየቅም ድመት ቧጭራኝ ነው በማለት ተናገረ። በፖሊሶች ጥያቄ መሰረት የዲኤንኤ ምርመራ እንዲያደርግ ተጠየቀ። እሱም ጥያቄውን ተቀብሎ ምርመራውን አደረገ። የዲኤንኤ ምርመራው አልቆ ፖሊስ ዘንድ ውጤቱ ሲደርስ የ24 ዓመቱ ሬ እጅ ላይ ካቴና ጠለቀበት። በመጨረሻም እሱ የአኒ ገዳይ እንደሆነ ተረጋገጠ። ሬ በመድፈርና ሰው በመግደል ወንጀል ፍርድ ቤት ቀርቦ 44 ዓመት ተፈረደበት። ሰዎቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። በታሪኩ ላይ ምን ሀሳብ አላችሁ? በ comment ላይ አሳውቁኝ። ቪዲዮ ከተመቻችሁ like፣ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። እንዲሁም share በማድረግ ለሌሎች አድርሱልኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።